ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ
ፍሥሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ ኤዎስጣቴዎስ መታሰቢያ ክብረ በዓል በሰላምና በጤና ሁላችሁንም አደረሰን አደረሳችሁ። እንደዚሁም በግንቦት 18 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳን በሙሉ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ምስል የምትመለከቱ በቅድስት ሥላሴ ስም ጠይቃችኋለሁ። ለምእመናን ታደርሱልን ዘንድ share በማድረግ፣ like በማድረግ፣ subscribe እያደረጋችሁ የቅዱሳኑን ድንቅ ስራ ለዓለም ሁሉ ታደርሱ ዘንድ እንግዲህ የቅዱሳኑ ጸበል ጸዲቃቸው በዚህ መልኩ ተዘጋጅቶ እየቀረበ ነው። እንግዲህ የጻድቁ የአቡነ ኤዎስጣቴዎስ ወዳጅ የሆናችሁ ጸበል ጸዲቃችሁን በዚህ መልኩ ለማታውቋቸው ተዋህዶ ለሆኑት ሁሉ share እያደረጋችሁ ከታመሙበት ከታሰሩበት እስራት እንዲፈቱ ሁላችሁም የበጎ ፈቃደኝነታችሁን እጠይቃለሁ፣ እለምናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ ሞላ ለቅዱሳን ዝክር ተከታታዮች እንዲሁም ሞላ የተዋህዶ ልጆች በያላችሁበት የእግዚአብሔር ሰላምና ፍቅር ያብዛላችሁ ያብዛልን። አሜን። እኔ ወለተ መድን እባላለሁ። ሳውዲ አረቢያ ውስጥ ነው አሁን የምኖረው እና የቅዱሳን ዝክር መከታተል ከጀመርኩ አመት ሊሆነኝ የተወሰነ ወርም ይሁን አንድ ወር አካባቢ ነው የቀረኝ። ሰኔ ወር ላይ ሰኔ 9 ቀን ጓደኛዬ ወልዳ ነበርና ብዙም በሃይማኖቴ የስም ተከታይ ነኝ። ለስሙ የተዋህዶ ተከታይ ነኝ፣ ግን በሃይማኖቴ በጣም ችልተኛ ነች። እንዴት እንደሆነ ሃይማኖቴን ጠንቅቄ አላቅም። ተወልጄ ያደግኩት በገጠራማ አካባቢ ነው እና ያን ያህል ትምህርትም የለም። ቤተ ክርስቲያንም ራሱ ወይ ክርስትና ሲኖር ሰው ሲሞት ለትልልቆች ለልጆችማ ጭራሹንም ያው የዓመት በዓል ካለ ማለቴ በአመት የሚውል በዓል ካለ ለዛ እንሄድ እንደሆነ እንጂ ከዛ ውጪ አንሄድም እና ያን ያህል ጠለቅ ያለ እውቀት የለኝም። የወጣትነት ጊዜንም በስደት ነው ያሳለፍኩት እና ያን ያህል አይደለውም። ለማንኛውም በየወር በየቀን የሚውሉትን ቅዱሳኖች አላቃቸውም። ያኔ የመድኃኔዓለም ከሚካኤል ከቅዱስ ገብርኤል ከቅድስት ድንግል ማርያም ዋና ዋናዎችን ካልሆነ በስተቀር እንደዚህ ጠንቅቄ አላቅም ነበርና በ9 ምን ይሆን ዛሬ የሚውለው እያልኩ እያሰብኩ ነበር ያን ቀንና በሰላም ወለደች ጓደኛዬ። ሆስፒታል ነው የወለደችው ኦፕሬሽን ሆና፣ ግን ለእኛ ትንሽ ከበድ ብሎ ነበር በሰዓቱ። ግን ችግራችንን ስላቀለለልን እግዚአብሔር ደስ አለን። መጨረሻ ላይ ያው በሰላም ስለወለደች ማለት ነው። እና በወሩ ሐምሌ ላይ ዛሬ ምን ይሆን የሚውለው ብዬ search አረኩ YouTube ላይ ገብቼ እና የአቡነ እስትንፋሰ ክርስቶስ ስዕል አድኖ ነው የወጣው መጀመሪያ እና ቅዱሳን ዝክርን እዛ ላይ ነው ያገኘሁት search ሳደርግ ማለት ነው። እና በዛ አጋጣሚ ያን ቀን በ9 በቃ እስትንፋሰ ክርስቶስ ናቸው የሚውሉት ብዬ እንደውም share አድርጌዋለሁ ወደ YouTube ራሱ ያን ቀን ተከታተልኩት ማለት ነው። እና የዕለቱን ቀን አስታወሱ በዛው እያልኩ አንዳንዴም ማለፍም እንደም እያልኩ 2016 በኢትዮጵያን አቆጣጠር ከገባ ወዲህ ነው መከታተል የጀመርኩት እንጂ ከዛ በፊት 2-3 ወር ያን ያህል አልነበርኩም። እና በጣም ደስ የሚል ነው። እኔ እንጃ የተዋህዶ ልጆች ተከታተሉ፣ ብዙ ለውጥ ታገኙበታላችሁ። በተለይ በስደት ዓለም ላለን ጠቃሚ ነው እና እኔ እንጃ በጣም ብዙ ለውጥ አግኝቼበታለሁ። በእኔ እየመጡም በሚመሰክሩ ልጆችም ብዙ እየተማርን ነውና በተለይ በስደት ዓለም ያላችሁ እህት ወንድሞቼ ተከታተሉ፣ subscribe አድርጉ፣ like እና share አድርጉለት ለወንድማችንም በጣም እያገለገለን ነው። እሱም እግዚአብሔር ይባርከው እና ይሄን ይመስላል። ስሜ ወለተ መድን ይባላል። የምኖረው ሳውዲ አረቢያ ነው አሁን። እና ዛሬ ምስክርነት ለመስጠት ለመጀመሪያ ጊዜ ነው በነገራችን ላይ እንትን ላይ ምስክርነትም ይሆን አጠቃላይ እንደዛ አይነት ውስጥ ስገባ እና ያው እማጎድላቸው ነገር ካለ አስቀድሜ ይቅርታ ጠይቃለሁኝ። ያው ከሞላ ጎደል እንግዲህ ቅዱሳንም እግዚአብሔርም መብርሃንም ካረገችልኝ ትንሽ ለመመስከር ካረጉልኝ ትንሿን ለመመስከር ነው የመጣሁት። መጀመሪያ ቸሩ መድኃኔዓለምን እልል ብላችሁ አመስግኑልኝ። ሳልችል እንድችል ሳይገባኝ እንዲገባኝ አድርጎ እዛ አድርሶኛልና ክብር ምስጋና ይግባው። በስደት በባህር ራሱ 3 ጊዜ ነው የመጣሁት። የወጣትነትን ጊዜ በስደት ነው ያሳለፍኩትና ሳላቀው ጠብቆኝ እኔ እንጃ ብቻ የማመሰግንበት ቃላት ያጥረኛል። ብቻ እልል ብላችሁ መድኃኔዓለምን አመስግኑልኝ። ከዛ ቀጥዬ እመብርሃንን ማርያምን አመስግኑልኝ። ካረገችልኝ እኔ ምንነቷን አላቅም። በፊት ረጅም ጊዜ እንዲሁ ሳላቃት ነበር የምወዳት ማለት ነው። አሁን ቅርብ ጊዜ ነው ማለቴ የተዋህዶ ልጅ እንደመሆኔ መጠን ስር መሰረቷን ማወቅ ነበረብኝ። እኔ ግን አላቅም ነበርና ሳላቃት እየጠበቀች ከብዙ ነገር ጠብቃ አስጠብቃኛለች። እሷንም እልል ብላችሁ አመስግኑልኝ። ከዛ ደግሞ ከነገርኳ ካወቅኳት ወዲህ ካረገችልኝ ጥቂቱን ልመሰክር ነው። አሁን መጀመሪያ ጸሎት እንኳን እንዴት እንደሚደረግ አላቅም እና አሁን ቅርብ ጊዜ ድረስ ማለት social media እንኳን ከገባ ወዲህ ያን ያህል ቦታ አልሰጥም። እድሉ እያለ ግን አልጠቀምበትም እና እዚህ የምሰራበት ቦታ የሴትዮ እህት ወልዳ ለአንድ ወር አርሻት ሂጂና እሷ ትከፍልሻለች ሂሳብ ብላኝ ሄድኩ። ከእነሱ ጋር አንድ ላይ ሆነን ወልዳ ማለት ነው ልናያት ሄድን። ከዛ እዛው ቀረሁ። እነሱ ወደ ቤታቸው ሲመለሱ አንድ ወር አርሽ ተብዬ እዛ ቀረሁ እሷ ጋርና ታገባች አንድ 4 አመት ሆኗታልና ጽንስም እኔ እንኳን ሳቅ አንድ 3 ጊዜ እንትን ይላታል ያስወርዳታል ማለት ነው። የ2 ወርና የ3 ወር ስትሆን ያስወርዳታል፣ እንትን ያው ይፈርስባታል እና እንደዛ እያለች 3 አመት እኔ እንኳን ሳቃት አስቆጥራለች። እኔ ትክክል ስንት አመት እንደሆነ ባላቅም እኔ ያወቅኩት ግን 3 ጊዜ አስወርዳለች ማለት ነው። በራሱ ጊዜ ነው ግን የሚወርደውና በጣም ተቸግራ ነበረ። ከዛ አሁን ይሄ የመጨረሻው ያን ቀን ይሄ የደረስኩበት ማለት ነው። 2 ልጅ ነው እንትን ያለችው በ5 ወሯ። አሁንም እንትን አላት ሐኪም ቤት ሄዳ ኦፕሬሽን አድርገው አወጡላት እና ልጆቹ በህይወት አሉ እና 5 ወር ልጆች ናቸውና ሐኪም ቤት እዛው ማሞቂያ ክፍል አድርገዋቸው 9 ወር እስከሚሆናቸው እንግዲህ ያድጋሉ፣ እንግዲህ በፈጣሪ ተስፋ እናደርጋለን ብለው ማሞቂያ ውስጥ አስቀምጠዋቸው እሷ ቤት መጣ ነበር በሰዓቱና እንደዛ እያረስኳት እያለ አንድ 4 ቀን ይሁን 5 ቀን እንደቆየው ከዛ ምን አለችኝ፣ ጸሎት አድርጊልኝ ልጆቼ እንዲድኑ ልጅ እንዲኖረኝ በእናንተ ጸሎት አድርጊልኝ አለችኝ። እኔ ጸሎት እንዴት እንደሚደረግ ራሱ ያን ያህል ጠንቅቄ አላውቅም፣ ግን እሺ አልኳትና ለመብርሃን ነው የነገርኳት ሄጄ ማለት ነው። ከዛ የምተኛበት ክፍል እንግዲህ መብርሃት እንዴት እንደሚጸለይ ያን ያህል አሟልቼ አላቀርበውም፣ አንቺ ግን ሁሉንም ታውቂያለሽ እና የሴትን ነገር የልጅን ነገር አንቺ ታውቂያለሽ። የሚጠቅሟት ከሆኑ ነፍስ ስሪባቸውና አድኝላት፣ ካልሆነ ግን ካሁን በኋላ በቃሽ በያትና ልጅ ስጫት አልኩና ጸለይኩ። በቃ እንደዚሁ ጨማምሬበት ማለት ነው። እና ከዛ ይሄንን ካረግሽ አገር ስገባ ድንቅ ስራሽን እመሰክራለሁ። ሌላ ማረግልሽ ነገር አይኖረኝም፣ ግን ይህን ድንቅ ስራሽን እመሰክራለሁ ያረግሽውን እንደምታረግላት ደግሞ በህልሟ ንገሪያት፣ እሷ በሚገባ ቋንቋ እኔ አልነግራትም ብዬ ተሳልኩላት ማለት ነው። የዛሬ አመት ጥር ላይ ወዳኛው 2015 ጥር ላይ ወር ላይ ነው ማለት ነው። እና ከዛ ልጆቹ ወርም 3 ወር ቆይታ አንድ ተራ በተራ ብቻ 2 ወር አንድኛዋ 3 ወር ይሁን ልክ 9 ወር ሲደርስ ነው መሰለኝ እዛው እንደሆኑ ሁለቱም ሞቱ፣ አጠቃላይ ልጆቹ ማለት ነው። እና ከዛ ወደዚህ እንትን ብላ ልክ በአመቱ ሌላ ልጅ ወልዳለች። አሁን ልጅቷ ከተወለደች አንድ ሴት ልጅ ወልዳለች። 3 ወር ጨርሳ አሁን ወደ አራተኛ ገብታለች ማለት ነው። ጥር ወር ላይ ነበር። አሁን 2016 ላይ ልጅ ታቅፋለች። ገና ራሱ አመት ሳይሞላት ነው ወደዛው እንትን ያለችው ይዛለችና ቆንጅዬ ልጅ ወልዳለች። እና ይህን እድሉን ስላገኘው እኔ አገር ገብቼ ነበር መሰክራለሁ ብዬ የተሳልኩበት ሰዓቱ አሁን የቅዱሳን ዝክርን ስላገኘው፣ ስለዚህ የመብርሃንን ድንቅ ስራ እልል ብላችሁ አመስግኑልኝ። እኔ እንጃ ለእሷ ብቻ ምን ብዬ እንደምገልጽ አላውቅም። ብዙ ነገር አድርጋልኛለች፣ የምላትን ነገር ሁሉ ታደርግልኛለች አሁን እና ክብር ምስጋና ይግባት ለመብርሃን። ሌላ ለሁለተኛው እንትኔ ለተክለ ሃይማኖት ነው። ተክለ ሃይማኖት አሁን 2016 መስከረም 24 ቀን ማለት ነው። በጣም ያስቸግረኝ እያመኝ ነበር እና ህልመ ሌሊት የሚመጣብኝ ነገር አለ። ሌሊት በተኛሁበት መጥቶ የሚጫነኝ ነገር አለ። ሰው መስሎ ግን ሰውም አይደለም፣ የሆነ ነገር በቃ የሚያስጠላ ነገር ነው እንትን የሚለኝና በጣም ተቸግሬ ነበር ለረጅም ዓመታት ማለት ነው። እና የተክለ ሃይማኖት ቀን መስከረም 24 ቀን እዚህ ሳውዲ አረቢያ ስራ ሌትም ቀንም ነው እና ትንሽ ወደ በዚህ ሰዓት ወደ 11 ሰዓት ትንሽ አርፋለሁ እስከ 1 ሰዓት እስከ ምሽቱ በዛ ሰዓት እንትን ብዬ እንደገና አንድ ብዬ ስራ ገባለሁ ማለት ነው። እና ከሌሊቱ 8 ሰዓት አካባቢ ነው በኢትዮጵያን አቆጣጠር ነው የቆጠርኩላችሁ። እና ከዛ የተክልዬ ቀን ነው ያን ቀንና ሻወር ቤት ገብቼ ተክልዬ ይህንን ችግሬን ፍታልኝና ታምርክን መሰክራለሁ፣ ይህንን ውሃ ወደ ጸበልህ ቀይርና ጥመቀኝ፣ በዙሪያ ያለ የዲያብሎስን ስራ ቆራርጠህ ጣልልኝ ብዬ ተሳልኩኝ ማለት ነው መስከረም 24። እና ከዛ ወዲህ ያው ጠላታችሁ ጥፍት ይበል፣ ጥፍት ብሎልኛል። ተክልዬንም እልል ብላችሁ አመስግኑልኝ። ሌላ የቅድስት አርሴማ እንደዚህ የአክስቴ ልጅ አሟት ድንገት አሁን አንድ 2 ወሩ ማለት ነው እንትን ታለ ከደረሰልኝ ማለት ነው። የዛሬ 2 ወር አካባቢ ነው። የዕለተ ቀኗ በ6 ነበርና አሟት ሰውነቷ እንዳለ ቁስልስል ብሎ ግራ ተጋብቼ ነበር እና ድንገት ነው የቆሰለችው። ጉሮሯ በቃ አክ ስትል ራሱ ደም ነው የሚፈሰውና ሰውነቷ እንዳለ ቁስልስል ብሏል። እዚሁ ሳውዲ አረቢያ ውስጥ ነበረች እና በዕለተ ቀኗ ለቅድስት አርሴማ ነገርኳት። እባክሽ ድረሽላት፣ በሰው ሀገር ነው ያለችውና ከባድ ነው ነገሩ እንደምታየው እና አንቺ ፈውሻት አዳርሽን ይህን የቆሰለ ሞላ ሰው ጸጉሯ ራሱ ሳይቀር ከጥፍር እስከ ራሷ ነው የቆሰለው፣ ሞላ ሰውነቷ ቆስሏልና እባክሽ ይህንን ፈውሽላት፣ እፍ ብለሽ አጥፊላት ብዬ ተሳልኩኝ። ልክ በሶስተኛው ቀን ከሰመላት ማለት ነው። ያ ጥቁረቷ አሁንም አለቀቀ። በእርግጥ ግን ከሰመላት ጠቅላላ የቆሰለው በሙሉ በራሷም በጉሮሯም በሰውነቷ በሙሉ ያለውን ጠፋ። በሶስተኛው ቀን ምንም የለም፣ ለምጥ ብቻ ነው አሁን ያለው እንጂ ቁስሉ እንዳለ ጠፋላት። እና ሰማዕቷ ቅድስት አርሴማንም እልል ብላችሁ አመስግኑልኝ። የሁላችሁም ለኔ የደረሱ የመብርሃንም የተክልየም የቅድስት አርሴማም የሌሎችም ቅዱሳን በሙሉ እኛ ከነገርናቸው እኛ ካሰብናቸው እነሱ ፈጥነው ነው የሚደርሱት። እና የተዋህዶ ልጆች በቅዱሳኖች እመኑ እና ችግራችሁን በተለይ በስደት ዓለም ያላቸው ችግራችሁን ንገሯቸው። የትኞቹም ቅዱሳን ለኛ ይደርሳሉ። እኛ ስለማንነግራቸው እኛ ችላ ስለምንላቸው ነው እንጂ እነሱ ችላ አይሉንም። እና ሁላችሁንም ለኔ የደረሱ ለእናንተም ለተቸገራችሁ፣ ለታመማችሁ፣ ለተጨነቃችሁ ለሁላችሁም ይድረሱላችሁ እና በርቱልን። የቅዱሳን ዝክር ተከታታዮች ተጠቀሙበት፣ ጸበል ጸዲቁንም ተጠቀሙበት። ሁሉም ነገር ፈዋሽ ነው።
እና በያለንበት እግዚአብሔር ይጠብቀን። መምህራችንም ክብር ምስጋና ይግባ። የእውነት በጣም የሚያገልግሎት ገንዘብን እግዚአብሔር ይባርክልህ፣ እመብርሃን ትጠብቅህ ከነሞላ ቤተሰብህ ከልጆችም ከሁሉም ቤተሰቦች ጋር እግዚአብሔር ይባርክ። ጠቅላላ ከዚህ በላይ እንድታገለግል ጸጋውን ያብዛልህ። ልጆችህንም ደግሞ ያንተ ተተኪ አድርገው ባርኳቸው። እናትና አባታቸውን የሚጠቅሙ፣ ሀገራቸውን የሚጠቅሙ፣ ሕዝብን በሙሉ የሚጠቅሙ ያደርግልህ። ጽዮንንም ቃለ ሕይወት ያሰማልን። እየገባሽ አንዳንዴ ደስ የሚል ድምፅ አለሽ እና ሁሌም ግቢ። እመብርሃን እቅፍ ድግፍ አድርጋ ታሳድግሽ ጽዮኔ። እና እንደዛ ነው። ሁላችሁንም በያላችሁበት የእግዚአብሔር ሰላም የእግዚአብሔር ፍቅር ይብዛላችሁ። ክብር ምስጋና ይግባችሁ ለሁላችሁም፣ ለቅዱሳኖችም በሙሉ ክብር ምስጋና ይግባቸው።
ከዚህ በመቀጠል በግንቦት 18 ቀን የሚነበበውን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ስልጣን ይስጠኝ፣ ለእናንተም የማስተዋልን ጥበብ እግዚአብሔር ይስጠን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔር አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለመጻፍ እንጀምራለን። ጸሎትና በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ከዚህ በኋላ በጌታችን በኢየሱስ ክርስቶስ ስም ተሰዶ ወደ እስክንድርያ ሀገር የሄደ የአርማንያ ሊቀ ጳጳሳት እንዳለ ለአባታችን ኤዎስጣቴዎስ ነገሩት። አባታችን ኤዎስጣቴዎስ በሰማ ጊዜ ወደ እርሱ ሄዶ ዜናውን ይሰማና ስራውን ይረዳ ዘንድ ተነሳ። ንዑድ ክቡር የሆነ ይህ አባታችን ኤዎስጣቴዎስ በአጸደ ቤተ ክርስቲያን የበቀለና መልካም ሽታን አብቦ የነቢያትና የሐዋርያትን መልካም የበረከት ፍሬን ደግሞ ያፈራ የሃይማኖት ዛፍ ነው። ከአሸናፊ እግዚአብሔር መንበር በታች ከሚፈሱ ከአራቱ አፍላጋት ምንጭ የጠጣ ነው፣ ከገነት ነውና። መጽሐፍትንም እንደ እንጀራ የበላ የቡዝ ልጅ ሕዝቅኤልም ከመቅደሱ ስር የሕይወትን ውሃ ይፈሳልና ከእርሱ የሚጠጡ ረክተው ይለመልማሉ፣ ፈጽመው ይደሰታሉ፣ አብበውም ያፈራሉ። ከእርሱም በተረጩ ጊዜ ነጽተው ይጠራሉ እንዳለ እነዚህም ሁሉ ደግሞ በቤተ ክርስቲያን አጸደ የተተከሉ ጽኑ መነኮሳት እለ ሸተው አብበውም ወደ ግብፅ አገር እስኪገቡ ድረስ እስኪ አሰቃዩአቸው። አስቄጥሳዊው የሆነ አባ ዝክርያም የሚሉት አንድ ሰው ብቻውን ቀረ። እርሱም ወደ ግብፅ አገር ይሄድ ዘንድ ወደደ። ያን ጊዜ የእግዚአብሔር መልአክ ለአባ ዘካርያ ታየ። ወደ ግብፅ ሀገር አትሂድ፣ ተግቶ ደግሞ ጽድቅንም ለመፈለግ የመጣ የኢትዮጵያዊ ሰው የሚሆን ካህንና ድንግል ነቢይ ሐዋርያ የሆነ ስሙ ኤዎስጣቴዎስ የሚባል አንድ መነኩሴ ነገ በጠዋት ወደ አንተ ይመጣልና አለው። አባ ዘካርያም ይህንን ነገር ከእግዚአብሔር መልአክ ዘንድ በተሰማ ጊዜ ታላቅ ደስታን ተደሰተ። በበነጋውም አባታችን ኤዎስጣቴዎስ ከ12ቱ ደቀ መዛሙርት ጋር ደርሶ በመነኮሳት ልማድ የአባ ዘካርያን በር አንኳኳ። አስቄጥሳዊ የሆነ አባ ዘካርያም ቃላቸውን በሰማ ጊዜ ፈርቶ ተንቀጠቀጠ። በገዳሙ ውስጥም ተደብቆ ተሸሸገ። ቀማኞች በመጡ ጊዜ መስሎታልና ማንኳኳቱንም በደገሙ ጊዜ ፍርሃትን አበዛ፣ የሚገድሉትም መሰለው። ሶስተኛ ማንኳኳ። ከዚህም በኋላ የሚያንኳኩትን ያይ ዘንድ በቤቱ ጣሪያ ላይ ወጣ። አባታችን ቅዱስ ኤዎስጣቴዎስንም ከደቀ መዛሙርቱ ጋር አየው። የመልኩንም ቃል አስቦ ተደሰተ። በሩንም ከፈተ። እርሱም ገብተው እጅ ነሱት። በዋሻ ውስጥ ተሸሽጎ የነበረ የኤልያስንም ታቦት አመጣላቸው። ከዚህ በኋላ ምግባቸውን አመጣላቸው ዘንድ ወደ ግብፅ ሀገር እሄዳለሁ አላቸው። በፍጥነትም ሄዶ የዳቦ ምግብንም አመጣላቸው። ለአባታችን ቅዱስ ኤዎስጣቴዎስም ሰጠው። በዚያም ደረቅ ዳቦ ላይ ደግሞ ቢባርክ የሞቀና ደግሞ የለመለመ ሆነ። አባ ዘካርያና የአባ ኤዎስጣቴዎስ ደቀ መዛሙርት አደነቁ። በእጁ ላይ ተአምራትን የሚያደርግ እግዚአብሔርን አመሰገኑት። ከዚህ በኋላ ካህንና ድንግል ነቢይና ሐዋርያ የሚሆን አባታችን ኤዎስጣቴዎስ ይጋደል ጀመረ። አስቄጥሳዊ አባ ዘካርያንም ደግሞ የአንገት ማሰሪያ የሆነ የብረት ዛንዠርን ደግሞ የእጅና የእግር የደረት የራስና የወገብ ሰንሰለቶችን አምጣልኝ አለው።
አባ ዘካርያስ እነዚያን ደግሞ ሰንሰለቶችን አምጥቶ ለአባታችን ኤዎስጣቴዎስ አደረሰው። ቅዱስ አባታችን ይገሉ ዘንድ ከፀሐይ ላይ ደግሞ አኖረው አለው። እንዳዘዘውም አደረገ። ፀሐይም ሰንሰለቶቹን ባጋላቸው ጊዜ አባ ዘካርያን እነዚያን ደግሞ ሰንሰለቶች አምጣልኝ አለው። ያን ጊዜ እጆቹንና እግሮቹን ታሰረ። ዳግመኛም አንገቱና ሰውነቱን ሁሉ ታሰረ። የአንገቱም ቆዳ ተገፈፈ፣ የእጆቹን የእግሮቹም ቆዳ ተላላጠ። ከሰውነቶቹ የቀረ የለም። የሰውነቶቹን ክፍል ሁሉ እንደተጠበሰ አሳ መስሎ የጌታውን ሕመምንና ስለ አምላካችን ክርስቶስ ፍቅር ድካምንና ችግርን እንደተሸከሙ የሰማዕታትን የስቃያቸውን እያሰበ ስለ እግዚአብሔር ፍቅር ይህን ሁሉ መከራ ታገሰ ቻለም። ካህንና ድንግል ነቢይ ሐዋርያ የሆነ አባታችን ኤዎስጣቴዎስ እየጾመና እየጸለየ 40 ቀንና 40 ሌሊት ቆመ። እህል አልበላም፣ ውሃም ደሞ አልጠጣም፣ በጎኑም አልተኛም፣ ለዓይኖቹም እንቅልፍም አልሰጠም። ነቢዩ ዳዊት ለዓይኖቼ ምኝታ ለሽፋሽፍቶች እንቅልፍና ለጉንጮች እረፍትን አልሰጥም፣ የእግዚአብሔር ስፍራ የያዕቆብን አምላክ ማደሪያ እስካገኝ ድረስ ያለውን ደግሞ በእርሱ ላይ ደግሞ ተፈጸመ። ከዚህም በኋላ የአባታችን የኤዎስጣቴዎስ ልጆች ሰሌን ያመጡ ዘንድ በተሰማሩ ጊዜ ደግሞ ቀማኞች አግኝተው ማርከው ወደ በረሃ ወሰዷቸው። ወስደዋቸውም አባ ዘካርያም አረቦች ደቀ መዛሙርቱን ማርከው እንደወሰዷቸው ለአባታችን ኤዎስጣቴዎስም ነገረው። ይህን በሰማ ጊዜ ስለዚህ ነገር ምህላ ያዘ። አባ ዘካርያንም ሰንሰለቶቹን በፀሐይ አግለህ ደግሞ ዳግመኛ አምጣልኝ አለው። እጆቹንና እግሮቹን አንገቱን ደግሞ ታሰረ። እግዚአብሔር ጸሎቱን ተቀብሎ መልአኩ ሚካኤልን ላከለት። የእግዚአብሔር ቅዱስ ራስህን አታርክም፣ እስከ 3 ቀን ድረስ ልጅህም ወደ አንተ ይመለሳሉ አለው። ወደ እነዚህም ደግሞ አረቦች ልዑል እግዚአብሔር መዓትን የተመላ ክፉ ጋኔን ልኮ እርስ በርሳቸው እንዲጣሉ አደረጋቸው። በመካከላቸው ጠብና ክርክርን አደረገ። እርስ በርሳቸውም ተገዳደሉ። ከእነርሱም ጽኑዓን የሆኑ ኃይለኞች ሰባት ወንዶች ሞቱ። አባታችን ኤዎስጣቴዎስ በምርኮ ሳሉ ለልጆቹ በመንፈስ ታያቸው። ቴዎድሮስ የተባለ ደቀ መዝሙርና ወንድሞቹ ሁሉ ባዩት ጊዜ ደነገጡ። አባታቸውም ከእነሱ ጋር የተማረከ መሰላቸው። እነዚያም አረቦች ስለዚህ ቅዱሳንን ግድያ ወይም ሞት አገኘን አሉ። ወደ አባታቸው ይሄዱ ዘንድ አሰናበቷቸው። ዘካርያም ደግሞ ከሩቅ ሲመጡ ባያቸው ጊዜ ለአባታችን ኤዎስጣቴዎስም ደቀ መዛሙርቱ እንደተመለሱ ነገረው። ታላቅ ደስታም ተደሰተ፣ እግዚአብሔርንም አመሰገኑት። ወደ እርሱም ደርሰው ቆሞ እየጸለየ አገኙት። የብረት ሰንሰለቱንም በአንገቱ ላይ ነበረ። እንባውም ልብሱ እስኪርስ ድረስ እንደ ውሃ ደግሞ ይወርድ ነበረ። እነርሱም መምህራቸው ሰውነቱ ስለ እነርሱ እየደከመ ባዩት ጊዜ ጮኸው ታላቅ ለቅሶን ፈጽመው አለቀሱ። እነርሱም አባት ሆይ ጥቂት ታርፍ ዘንድ ሰንሰለቶችን እንፍታልህ አሉት። ቅዱስም እንዲህ አላቸው፣ ልጆቼ ሆይ ከተበተነበት ስለ ሰበሰበንና ስለ አደረገልን መልካም ስራ ሁሉ እግዚአብሔርን እናመስግነው። እኔ ግን ብጽዕቴን ሳልጨርስ ከእስራቴ አልፈታም። እጆቼን እግሮቼንም ታስረው አንገቱን በብረት ዛንዠር ታስሮ ቆመ። እንጀራን ሳይበላ ውሃን ሳይጠጣ 40 ቀንና 40 ሌሊት ቆሞ ነበር። ረሃብና ጥምም ሰንሰለቶችን ታገሰ፣ ዘግቶ መኖርም ቻለ። እኔ የክርስቶስ እስረኛው ስሙን የምሰብክና ስጋዬም ደግሞ ሕመሙን የምሸከም ነኝ ያለውን የጳውሎስን ቃል አሰበ። አባታችን ኤዎስጣቴዎስም እንደዚህ አይነት ስራ ደግሞ በአስቄጠስ ገዳም ይኖር ዘንድ ወደደ። እመቤታችን ማርያም ግን ደግሞ ተገልጻ ይህ የአስቄጠስ ገዳም ስለ መቃርስና ለዮሐንስ ከማ ተሰጥቷልና ወዳጄና የልጄ ወዳጅ የሆንክ አንተ ግን ና ወደ ኢየሩሳሌምና ወደ አርመንያ በስሜ ወደ ታነጸች ቤተ ክርስቲያን እንሂድ ስትል ተነጋገረችው። ይህንን ብላ ከእርሱ ተሰወረች። የአባታችን የኤዎስጣቴዎስ ድንቅ ስራና የገድሉ ዜና በግብጽ ምድር ሁሉና በእስክንድሪያ ላይ በአስቄጠስ ገዳም ተሰማ። ከዚህም በኋላ ከዚያ ተነስቶ ሄደ። ሲሄድም በመንገድ የሐዋርያትና የነቢያትን ነገር ይተረጉምላቸው ነበረ። ኢየሩሳሌም ደርሶ ወደ ጳጳሱ ሄደ። በዚያም ደግሞ እጅ ነስቶ ስራውን ነገረው። ከእርሱም ተባርኮ ወደ ጌታችን መቃብር ደረሰ። ሰግዶም እጅ ነሳ። ጌታችን ወደ ተወለደበት ወደ ቤተልሔምና ወዳደገበት የናዝሬት ምድር ደረሰ። ጌታችን ወደ ተጠመቀበት ወደ ዮርዳኖስ ወንዝ ሄደ። ከልጆቹም ጋር በውስጡ ተጠመቀ። ልጆቹም አባታችን ኤዎስጣቴዎስን ራቁቱን በውሃ ሲጠመቅ ባዩት ጊዜ ስጋው ከአጥንቱ ጋር እነሆ ደርቆ ነበር። የሆዱም ቆዳ ተጣግቶ ነበረ። ፊቱ ግን በቅባት እንደወዛ ፈጽሞ የሚያበራ ነበረ። የእግዚአብሔር ሞገስ በበላዩ ደግሞ አድሯልና። ልጆቹም አልቅሰው አባቴ ሆይ ቁራሽ እንጀራ ብላ፣ ልሳንህን ታለመልም ዘንድ ከረሃብና ከጥም ብዛት የተነሳ የደረቀው ጉሮሮህን ታርስ ዘንድ ውሃንም ደግሞ ጠጣ አሉት። እነሆ ስጋ እንደ ሞተ ሰው ደግሞ ተጣግቶ ስለተጎዳ ደግሞ ያለ ጅማትና ያለ ደም ስጋ በቆዳም ከተጠቀለለ ደግሞ አጽምም በቀር ምንም የለህምና እስትንፋስ ግን ደግሞ በአንተ ላይ አለ። ደስ የሚያሰኝ ፊትህን ባየን ጊዜ ደግሞ ግን በሕይወት እንዳለ ሰው ደግሞ መሰልከን። እነሆ ስጋ ሁሉ ደግሞ እንዳለቀ ራቁትህን ደግሞ ባየን ጊዜ ልባችን በሐዘን ሰጠመ። ወደ ሰበከው ስታደርስ ደግሞ ድንገት እንዳትሞት ደግሞ ለስጋ ጽናት ትንሽ ምግብ ብላ። አባት ሆይ ደግሞ እንባችንን እይ፣ ወደ ልመናችን ተመለስ፣ ወደ ልቅሷችንም ተመልከት። ከዚህ ድካምህና ታርፍ ዘንድ በመኝታ ውስጥ ትንሽ እረፍት ለደቀ መዛሙርትህም ማስተማርና መገሰጽን ትችላለህ ዘንድን አባታችን ሆይ አንተም በዚህ ከሞትክ እኛም ደግሞ በባዕድ አገር እንደ ሙት ደግሞ ልጆችና ጠባቂ እንደተወው ደግሞ መንጋ እንሆናለንና በምስራቅና በምዕራብ በሰሜንና በደቡብ ብንዞር በመልካም ትምህርት ለደቀ መዛሙርቱ የሚያስተምርና የሚያስተምረውን የሚሰራ እንዳንተ ያለ መምህር አናገኝም። አንተ ግን የእግዚአብሔር መንገድ ታስተምራለህ። በአንተ ዘንድም ደግሞ ማዳላት የለም፣ ፊት መንሳትም ደግሞ የለም። አባታችን ቅዱስ ኤዎስጣቴዎስም መልሶ እንዲህ አላቸው፣ ልጆቼ ሆይ አትዘንጉ፣ አታልቅሱ። ወዳሰብኩት ሳልደርስ አልሞትም። በፍቃዴ የመጣሁ አይደለሁም፣ እግዚአብሔር ፍቃድ ነው እንጂ። እኔም ደግሞ ወደ እርሱ እንደላከኝ ደግሞ በትእዛዙ እሄዳለሁ። ስለ ሥጋዬ ሕመም ግን አታልቅሱ። ጳውሎስ መከራን በመታገስ ከተካከለን በመንግስቱ ከእርሱ ጋር እንተካከላለን። ለሰዓት የሆነ መከራችን ለዘላለም ክብርን ይበዛልናልና አለው። አልሰማችሁትንም? ዳግመኛም ሐዋርያ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ፍጹማን ያደርጋችኋል፣ ያጸናችኋል፣ እርሱም ይፈጽምላችኋል፣ ልባሞችም ያደርጋችኋል እንዳለ ሄኖክም መልካም ዋጋ ትቀበሉ ዘንድ ስጋችሁን አሰቃዩት እንዳለ፣ ስለዚህ እኔ በብዙ ገድልና ፍጹም ድካም ስጋዬን ደግሞ ማሰቃየት አልፈራም። በእውነት አምላክ ዋጋዬን ደግሞ አገኝ ዘንድ። ከዚህ ተነስቶ ወደ አርመንያ ሀገር ስለ ሐዋርያት ሕግ ወደ ተሰደደ ደግሞ ወደዚያ ሊቀ ጳጳስ ሄደ። አባታችን ኤዎስጣቴዎስም በመንገድ ሲሄድ ደቀ መዛሙርቱ እነሆ ሞቴን እስኪያውቁ ድረስ በእርሷ እንዳይላኩ ያዘዝኳቸው በኢትዮጵያ ያለች የወርቅ ጽዋ እነሆ ዛሬ ተሰበረች፣ ቃሌንም ትእዛዜን ስለተላለፉ ብሎ ነገራቸው። ወዳጆቼ ሆይ በአርመንያ ሀገር እያለ በኢትዮጵያ ሀገር የሆነውን ያውቅ ዘንድ እግዚአብሔር ለአባታችን ኤዎስጣቴዎስ የሰጠውን እንደዚህ አይነት ጸጋ እዩ፣ ተመልከቱ። ዳግመኛም ልጆቹንና ከእናንተ አንዱ ደግሞ በባህር ውስጥ ደግሞ ይጠፋል፣ አሁንም እግዚአብሔር ፍሩት አላቸው። ይህንን ነገር ደግሞ ከአባቶቻችን ከኤዎስጣቴዎስ በሰሙ ጊዜ ፍርሃትና እንቅጥቅጥ ያዛቸው። ልጆቹም ገልጠህ ንገረን፣ ከእኛ የሚጠፋውስ ማን ነው አሉት። ቅዱስ አባታችን ኤዎስጣቴዎስም ጊዜው ሲደርስ እናንተ ታውቃላችሁ፣ ይህን ነገር ታዩታላችሁ አላቸው። በ3 ቀን ጎዳና መንገድ ላይ ሳሉ የቅዱስ አባታችን ልጆች የኢያሪኮን ድምጿን ሰሙ። በሰሙም ጊዜ ደግሞ ፈሩ። ከሚጮህ የኢያሪኮ ባህር ግርማ ፍርሃት የተነሳ ከእነርሱ ሁለት ኋላቸው ደግሞ ተመለሱ። አባታችን ግን ስለ ሃይማኖቱ ለመሄድ በልቡ ቆርጦ ተነሳ። ከክርስቶስ ፍቅር ማን ይለየናል? መከራ ነው፣ ሐዘን ነው፣ ስደት ነውን? ረሃብ ነው፣ መራቆት ነውን? ጭንቀት ነውን? ሾተል ወይንንም ያለውን የጳውሎስን ነገር አስበው ነቢዩ ዳዊት በአንተ ስላመነ ይገሉናል፣ እንደሚታረድ በጎችም ሆነናል እንዳለ፣ ስለዚህም ከእኛ ጋር የሚተነኳኮለውን ክፉ ነገር ሁሉ እናሸንፈዋለን። ከጌታችን ከክርስቶስ ፍቅር ሊለየን የሚችል የለም። ሞት ቢሆን ሕይወትም በነገርም ቢሆን በስራም ቢሆን። ከዚህ በኋላ አባታችን ኤዎስጣቴዎስ ወደ እግዚአብሔር እንዲህ ብሎ ጸለየ። ቀዳማዊ የሆንክ ወልድ ኢየሱስ ክርስቶስ ሆይ፣ ከአባትህ ጋርና ማሕየዊ ከሚሆን ከመንፈስ ቅዱስ ጋር እርዳኝ። እነዚህን ሁለት ልጆቼንም ደግሞ ከእኔ አትለያቸው። ልመናውም ደግሞ ጸሎቱም ወደ አምላኩ ወደ እግዚአብሔር አረገ። ያን ጊዜ ቅዱስ አባታችን ወደ ኢያሪኮ ባህር ደረሰ። ከአስቄጠስ ገዳም ይሸኟቸው ዘንድ ከመጡ ከደቀ መዛሙርቱ ጋር ሆኖ አባ ዘካርያም ከእነርሱ ጋር ነበረ። ከዚህ በኋላ ከኢያሪኮ ባህር ግርማ የተነሳ አስቀድመው ደግሞ የሸሹ እነዚህ ሁለት በኪሞስና ቆዝሞስ ደቀ መዛሙርቱ ወደ ባህር ውስጥ ሳይገቡ ወደ እርሱ ተመለሱ። አባታችን ኤዎስጣቴዎስም ልጆቹን ስላገኛቸው ተደስቶ እግዚአብሔርን አመሰገነ። ባለመርከቦቹን ለመጓዝ መርከቡን ሲያዘጋጁ ያን ጊዜ አየ። የመርከቡን ባለቤት ከእርሱ ጋር ይጭነው ዘንድ ለመነው። የመርከቡም አለቃ የሚገባኝን ደሞዜን ዋጋዬን ስጠኝ፣ ያለዚያ ግን ወደ መርከቤ አላሰጥምህም አለው። ካህን ድንግል ነቢይ ሐዋርያ የሆነ አባታችን ኤዎስጣቴዎስ ግን ኃላፊ የሆነ የዚህን ዓለም ገንዘብ የለኝም፣ ወርቅም ቢሆን ብርም ቢሆን የዕለት ምግብም ቢሆን የለኝም። እኔ የኢየሱስ ክርስቶስ ረድእ ምሕረትንም ልፈልግ መጥቻለሁና አለው። ዳግመኛም ሶስተኛ በትሕትና በየዋህነት ቃል ማለደው። እርሱም እምቢ አለ። ወደ መርከቡ መውጣቱንም ከለከለ። በኅዳር 27 ቀንም በኢያሪኮ ላይ ወጣ። ያን ጊዜ አባታችን ኤዎስጣቴዎስ አጽፍን ልብሱን ይዞ ከሶስት አጠፋት። በከበረ መስቀል ምልክትን ባርኮ በባሕር ላይ ደግሞ ዘረጋት። በእርሷም ላይም ደግሞ ተቀመጠ። 12ቱን ደቀ መዛሙርቱን እንዲህ ብሎ አዘዛቸው። ልጆቼ አትፍሩ፣ አትደንግጡ፣ በእግዚአብሔር ታመኑ፣ ምሕረቱን ተስፋ አርጓት። ለእያንዳንዳችሁ በደረታችሁ ጽኑ ይሆናችሁ ዘንድ መጽሐፍን ያዙ። ከእነርሱ የሚበልጥ ለሆነ ስሙ መርቆሬዎስ ለሚባል ለአንድ ረድኡ ደቀ መዝሙሩ የእጁን መስቀልና ወንጌሉን ሰጠውና ተከተለኝ፣ ወንድሞችህንም እያረጋጋህ ምራቸው አለው። ከዚህም በኋላ ባለመርከቦች እምቢ ስላሏቸው አንዱ በቀኙ አንዱ በግራው እንደ መርከብ እየቀዘፉ ያሻግሩት ዘንድ ሁለት መላእክት መጡ። የመላእክት አለቃ ቅዱስ ሚካኤል በቀኙ ነበረ። የመላእክት አለቃ ቅዱስ ገብርኤል በግራው ነበረ። ክብር ምስጋና ለእርሱ ይግባውና ጌታችን ኢየሱስ ክርስቶስ እንደ ሊቀ ሐመር ሆኖ የመርከብ አለቃ በፊቱ ይሄድ ነበረ። 12ቱ ደቀ መዛሙርት ተረከዛቸው ውሃ ሳይነካ በባህር ላይ ደግሞ እንደ ደረቅ መሬት እየሄዱ ይከተሉት ነበር። ወደ መርከብ አስቀድሞ መውጣትን ደግሞ የከለከለው የመርከብ ባለቤትና ከእርሱ ጋር ያሉ መርከበኞችም በአጽፍ ላይ ደግሞ ተጭኖ በመርከባቸው በግራ በኩል በባህር ላይ ደግሞ ሲሄድ ባየ ጊዜ አንተ ማን? ሃይማኖትስ ምንድን ነው? እንደዚህ ተአምር የምታደርግ አንተ ባህርን የፈጠረ አምላክህን ወይስ ደግሞ የአምላክህ ባሪያ አገልጋይ ነህ? አሉት። እርሱም መልሶ ኃይሌም ሃይማኖቴም ዘወትር ከአገልጋዮቼ የማይርቅ ጌታዬ እርሱ ኢየሱስ ክርስቶስ ነው አላቸው። ከዚህ በኋላ በባህር መካከል ውስጥ ሳሉ አባታችን ቅዱስ ኤዎስጣቴዎስ ልጆቹን በኋላ ጊዜ ይህቺ ባህር እሳት ትሆናለች አላቸው። ይህንን ሲላቸው በዚያ ባህር ውስጥ የለቅሶና የብዙ ጩኸት ቃልን ሰሙ። እነርሱም አባታችን አባት ሆይ፣ በዚያ ባህር ውስጥ የምንሰማው የበዛ ለቅሶ ምንድን ነው አለው ብለውም ጠየቁት። እርሱም ከጽድቅ ጎዳና የሸሹ የሰዎች ነፍሳት ናቸው አላቸው። ይህንን ሲላቸው ከእነርሱ አንዱ በባህር ውስጥ ሰጠመ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስም በእሱ ላይ ትንቢት እንደተናገረ ጠፋ። 11ዱ ወንድሞቹ መነኮሳትም ወዮልን ወዮልን፣ ወንድማችን ጠፍቷል፣ ወዮልን ወዮልን እያሉ አለቀሱለት። አባታችን ቅዱስ ኤዎስጣቴዎስም ቂምና በቀል የተመላ የአውሬው ጉድጓድ የሆነ ይኸውም ሰይጣን ነው። ስለዚህ የአመፃና የሽንገላ መዝገብ ለምን ታለቅሱለታላችሁ? አላቸው። ደቀ መዛሙርትን ይህ መነኩሴ በጾምና በጸሎት ይጋደላል፣ እግሮቹ እስኪያብጡ ድረስ ይቆማል አሉት። እርሱ መልሶ ድካሙ ሁሉ ከንቱ ነው፣ የባልንጀራውን በደል አልተወምና ስለዚህ ኃጢአቱ አልተሰረየለትም።
አሁንም እናንተ ቂምና በቀልን ከሕሊናችሁ ተዉ፣ ከልባችሁም ክፋትን አስወግዱ፣ ከእኔም ተማሩ። ይኸውም ደግሞ የዋሃትን የልብ ክፋትን ደግሞ አለማሰብ ነው አላቸው። አባታችን ኤዎስጣቴዎስም በባህር ውስጥ ለ19ና ለ19 ሌሊት ያህል ቀንና ሌሊት ተቀመጠ። ከዚህ በኋላ በታኅሳስ 15 ቀን በባህር ወጣ። የባህር መርከበኞችም አድንቀው ደግሞ ሰገዱለት፣ ከእግዚአብሔር ዘንድ መንገዱ ተከናውኖለታልና። በባህር ማዶ ሁለት ተራራዎች ነበሩ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስን ባዩት ጊዜ እርሱን ለመቀበል ተነሱ። ይህንን የእግዚአብሔር አገልጋይ ለመቀበል እርስ በርሳቸው ከአንቺ ቀድም እኔ ቀደም እየተባባሉ እርሶቻቸውም ስለረዘሙ ደግሞ እነዚያ ሁለቱ ተራሮች እንደዚህ ይህንን ደግሞ እየተባባሉ ባያቸው ጊዜ በእጁ ባርኮ ወደ እርሱ ደግሞ እንዲመጡ ደግሞ በቃሉ አዘዛቸው። ሳትነዋወጡ ቁሙ አላቸው። ባሉበትም ቆሙ። ወደ ተፈጠሩበት ደግሞ መጀመሪያ ቦታቸውም ደግሞ አልተመለሱም፣ ወደ እርሱም አልደረሱም። ደግሞ እንዳዘዛቸውም በመካከል ቆሞ እንደ እስከ ዛሬ ድረስና እስከዚችን ቀን ድረስ አልተነዋወጠም፣ አልተንቀሳቀስም። ነገር ግን ራሶቻቸውን ዝቅ አድርገው ሰገዱለት። ጌታችን በወንጌል የሰናፍጭ ቅንጣት ያህል ደግሞ ሃይማኖት ብትኖራችሁ ተራራውን ታፈርሳላችሁ፣ ሾላውንም ደግሞ ትነቀንቃላችሁ ያለውን በእርሱ ላይ ደግሞ ተፈጸመ። ይህም ደግሞ ዘንድ ከአስቄጠስ ገዳም በወጣ የአባ ዘካርያንም ለስም ደግሞ አጠራሩ ስግደት ይገባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል እንደተፈጸመ ይህን ሁሉ ደግሞ ባየ ጊዜ በወንጌል ውስጥ ደግሞ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከእርሱም የሚበልጥ ይሰራል በእውነት አለ። ካህንና ድንግል ነቢይ ሐዋርያና አባታችን ኤዎስጣቴዎስም ይህን ሁሉ ያደረገው ተአምራትን መንክራት በአጽፍም ባህር ላይ ደግሞ እንደሄደና ሁለቱም ተራሮች እርሱንና ለመቀበል ወተት ደግሞ እንደጠገቡ ጠቦቶች እንደተነሱ እንደዘለሉ ባየ ጊዜ ተመልሶ በግብጽ ምድር በእስክንድርያ በአስቄጠስ ገዳም ታምራቱን ተነገረ። ዳግመኛም በርተሎሜዎስና እስጢፋኖስ ለሚባሉ ቀሳውስት ነገራቸው። በሰሙም ጊዜ ደግሞ አድንቀው እግዚአብሔርን አመሰገኑ። የጻድቁ አባታችን የኤዎስጣቴዎስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የጻድቁን አባታችን የኤዎስጣቴዎስን ታምር አነባለሁ። ልመናው በረከቱ ከእኔና ከእናንተ ይህንን ድምፅ ከምንሰማው ላይ ጸንቶ ይኖርና አባታችን ኤዎስጣቴዎስ በእውነት ያደረገው ተአምር ይህ ነው። በውስጧ ብዙ ሰዎች የሚኖሩባት አንዲት የታወቀች አገር እንደነበረች ተነገረ። እነርሱም አባታችን ኤዎስጣቴዎስን የሚወዱና በበዓሉ ቀን መታሰቢያን የሚያደርጉ ነበሩ። ከእነርሱም የታመመና እጅግ የተጨነቀ አንድ ሰው ነበረ። ከደዌውም ጽናት የተነሳ ስለ እርሱ ይጨነቁ ነበረ። ክቡር የሚሆን የአባታችን የኤዎስጣቴዎስን የበዓሉን መታሰቢያ ቀን በደረሰች ጊዜ ይህችውም መስከረም 18 ቀን ናት። በዚያችም ዕለት በጸሎቱ ኃይል ታምነው ይህ ልጅማ ዛሬ ይፈወሳል የተባባሉ ያን ጊዜ የታመመ ልጅ ወደ ቤተ ክርስቲያን ወስደው አስገቡት። የዚህ አባታችን የኤዎስጣቴዎስ መታሰቢያ በሚያደርግበት ጊዜ ፍጹም ድንቅ ነገር እንደሚያደርግ ሰምተዋልና የገድሉን መጽሐፍም ከተነበበ በኋላ ማንበብን በጨረሰ ጊዜ የገድሉ መጽሐፍ በእርሱ ላይ ደግሞ ከተነበበው የጸሎት ውሃን ያን የታመመ ልጅ ደግሞ ረጩት። ያን ጊዜ ወዲያው ደግሞ ፈጽሞ ዳነ። ልምሾም ነበረ፣ እግሩም ቀጥ አለ፣ እየዘለለም ሄደ። ያዩት ሰዎች ሁሉ እንዲህ እያሉ አደነቁ። ጥልቆቹን የፈጠረ ነው፣ ፀሐይና ጨረቃን ከዋክብትን የፈጠረ ነው። በአንዲት ፈቃድ አባታችን አዳምን በአርአያውና በአምሳሉ ደግሞ ተፈጥሮ በፍጥረቱ ሁሉ ያሰለጠነው በመንግስት መንበርም አስቀምጦ በጌትነቱ በክብር ደግሞ የሸለመው እርሱ ነው። በሰማይም ቢሆን በምድር ቢሆን ያለ እርሱ ያለ እግዚአብሔር ሌላ አምላክ የለም። ልጆቼ ሆይ በዚህ ደግሞ በአብና በወልድ በመንፈስ ቅዱስ ስም በአላውያን ነገስታት አደባባይ ላይ ደግሞ መስክሩ። ስለ ቅድስት ሥላሴ ስደትና ችግርን ደግሞ ታገሱ። የእሳት ቃጠሎ አያስፈራችሁ። የሰይፍና ደግሞ የጦር ስለትንም አያስደንግጣችሁ። የድንጋይ ደግሞ ድብደባ፣ የእግር ብረት እስራት መክበድም ደግሞ ቢሆን የቀደሙትን አባቶች ከሞት ደግሞ እንደ ዳኑ ደግሞ የእሳት ነበልባልም እንዳልነካቸው እዩ፣ ተመልከቱ። እንደዚሁም ሁላችን ለመሞት እንሽቀዳደም፣ ቅድስት ሥላሴን በማመን በልባችን ቁጥሮችን እንሆ ደግሞ በቅድስት ሥላሴ ላይ ስለ ወልድ ሰው መሆን ደግሞ አካልን ደግሞ የጨመረ ቢሆን ደግሞ ወይም ከዚህ ከሥላሴ ሶስትነት ያጎደለ ቢኖር በሥላሴ ስልጣን የተወገዘ ይሁን። ከሥላሴ ፍቅር የሚበልጥ የሚሻል የለም። ያለ ሥላሴ ፍቅር የሚጠቅምና የሚረባ የለም። በሥላሴ ኃይል እኖር ዘንድ ሥላሴ ፍቅር እንደሞተ ደግሞ ይህ የሥላሴ ሕይወታችን ማኅተም ነውና። አባታችን ኤዎስጣቴዎስም ደቀ መዛሙርቱን ይህንን አስረድቶ ከተናገረ በኋላ ወደ እስክንድርያ አገር ደረሰ። ወደ ወንጌላዊ ማርቆስ መንበር ገብቶ ከእርሱም ተባረከ። ከዚህም በኋላ ወደ ሊቀ ጳጳሳት አባ ብንያም ዘንድ ሄደ። ከ12ቱ ደቀ መዛሙርቱ ከእርሱ ጋር ደግሞ ሄዱ። ወደ እርሱም ደግሞ ገብተው ሰገዱለት። በመንፈሳዊ ሰላምታም ሊቀ ጳጳሳቱን እጅ ነሱት። እርሱም በፍቅርና በሰላም ደግሞ ባረካቸው። ከእርሱም ጋር ከኢትዮጵያዊው የወረዱትንም አይተው አባታችን ኤዎስጣቴዎስ ላይ ደግሞ ቀኑ። ይህ ኤዎስጣቴዎስ ሥርዓት አይተባበርም፣ አንድ አይሆንም፣ የአይሁድ ሰንበትን ያከብራል፣ ብዙ ትምህርት አለው እያሉ ከሊቀ ጳጳሳቱ ዘንድ አጣሉት። ሊቀ ጳጳሳቱም ይህን ነገር ከመንገዳቸው ደግሞ መነኮሳት ዘንድ በሰማ ጊዜ ቅዱስ አባታችን ኤዎስጣቴዎስን እነዚህ መነኮሳት ስለ አንተ የሚናገሩት ይህ ነገር እውነት ነውን ወይስ ሐሰት ነው? አለው። አባታችን ቅዱስ ኤዎስጣቴዎስም መልሶ እንዲህ አለው፣ እነዚህ መነኮሳት በከንቱ ያጣሉኛል። እኔስ በአብ በወልድ በመንፈስ ቅዱስ ፍጹም ሥላሴ አምናለሁ። በቅዱሳን ሐዋርያትና በነቢያት በቃላቸውም ትምህርት አምናለሁ። በጌታዬ በኢየሱስ ክርስቶስ በወንጌሉ ቀንበር በታች አንገቴን አዘነብላለሁ። ገንዘቤም ጥሪቴም ደግሞ የእግዚአብሔር ቃል ነው። በሃይማኖት ውስጥ ተንኮል የለም። ሊቀ ጳጳሳቱም በሰማ ጊዜ ነገሩን የአንደበቱን ቅልጥፍና የነገሩን ጣዕም ደግሞ አደነቀ። ሊቀ ጳጳሳቱ ነገርህስ መልካም ነው፣ ነገር ግን በጾምና በጸሎት በቁርባን ከእኛ ጋር አንድ ሁን አለው። አባታችን ቅዱስ ኤዎስጣቴዎስም እንዲህ አለው፣ በምን እተባበራለሁ? አንድ እሆናለሁ። የአባቶቼ ቅዱሳን ሐዋርያት የመጽሐፍት ቃል አንድ አካል አደረገኝ። አባታችንም ሐዋርያት ከቅድስት ቤተ ክርስቲያን ቀኖና የራቀ ቢኖር ደግሞ መልአክ ከመንግሥተ ሰማያት ያወጣው፣ ሌሎችም አይተው ይፍሩ ዘንድ ብሏልና። ዳግመኛም አባታችን ኤዎስጣቴዎስ የሁለቱንና ሰንበታት ክብር በእውነተኛ ቃል በእግዚአብሔር ጣቶች እንደተጻፈ ነገረው። የሰንበትንም ቀን ታከብራት ዘንድ አስብ አለው። መልአከ ገጽ በመጽሐፍት ኩፋሌ ደግሞ በምድር እረፍት ያደረጉባት ዘንድ በኢዮቤልዩ አቆጣጠር ለስጋዊ ሁሉ ደግሞ ሳይታወቅ እኛ በሰማያት ደግሞ እረፍትን አደረግንባት። የሚጠብቃቸውና ከ12 እነርሱን ደግሞ የሚያከብራቸው ሰው ሁሉ በቀኖች ደግሞና በዘመናችን ሁሉ የተባረከና የተቀደሰ ይሆናል። ዳግመኛም ጴጥሮስና ጳውሎስ ሲኖዶስ ደግሞ በሚባል መጽሐፋቸው እንዲህ ብለው ደግሞ እንዳዘዙ ምእመናን ምእመናት በእሁድ ሰንበት ይረፉ። ይህንን የመሰለውን ሁሉ ከነቢያትና ከሐዋርያት መጽሐፍት ጠቅሶ በሊቀ ጳጳሳቱ ፊትና በሕዝቡ ፊት ተናገረ። ዳግመኛም ሊቀ ጳጳሳቱ አባ ብንያም ደግሞ ነገርስ መልካም ነው፣ ነገር ግን ደግሞ ጸሎትና በቁርባን ከእኛ ጋር አንድ ሁን አለው። አባታችን ኤዎስጣቴዎስም ደግሞ ሊቀ ጳጳሳቱ እኔስ ደግሞ ሰይፍና ሾተል ደግሞ እንዳለ አውቄ ወደ ሀገራቸው መጣሁ አለው። ስለዚህም ጨክኜ ስለ ቃለ እግዚአብሔር እሞት ዘንድ መጣሁ። በዚህ ዓለም ውስጥ ደግሞ እረፍትና ሰላም ያገኘሁበት ቀን የለምና ለሌሎችም ሰንበትንና በዓላትን እንደኛ ሻር አሉኝ። እኔም እምቢ አልኩ። በዚህ ሰንበት ሳታከብሩ በዓላትን ሳትጠብቁ በጸሎትና በቁርባን ከእኛ ጋር አንድ ሁን ትሉኛላችሁ። ሊቀ ጳጳሳቱም ከማርና ከስኳር ይልቅ የሚጣፍጥ ክብርና ከወርቅም ይልቅ ደግሞ የሚመረጥ የአንደበቱን አገላለጥ ባየ ጊዜ ፈጽሞ ተደነቀ። እንዲህም አለ፣ በእውነት ይህ ካህን በወገቡ የሐዋርያትን የትእዛዝ ሰይፍን የታጠቀ ነው።
ማን ይቃወመዋል? ማንስ በእግሮቹ የሰይፍን ስለት ይረግጣል? ሁለንተናው ደግሞ በሃይማኖት እሳት የጋለ ነው። ያን ጊዜም ደግሞ ሊቀ ጳጳሳቱ አባታችን ኤዎስጣቴዎስን ጠራው። እጁንም ደግሞ ይዞ ወደ መንበሩ ደግሞ አቀረበው። ከእርሱ ጋራም ደግሞ አስቀመጠው። ኤጲስቆጶሳትና ቀሳውስት ግን በየማዕረጋቸው በሕግ የተሰራ ደግሞ ተቀምጠው ነበር። ዲያቆናትም ደግሞ ተዘጋጅተው ቆመው በቃሉ ደግሞ ለመላክ ደግሞ ይመላለሱ ነበር። ካህንና ድንግል ነቢይና ሐዋርያ የሆነ ብፁዕ አባታችን ኤዎስጣቴዎስ ግን ራሱን ከፍ ያደረገ ያዋርዳል፣ ራሱን ዝቅ ያደረገ ይከብራል ያለውን የወንጌል ቃል ደግሞ አሰበ። ዳግመኛም የትሑት ሰው ስራ ሁሉ በእግዚአብሔር ዘንድ የተወደደ ነው ያለውን የሰሎሞንን ቃል አሰበ። ይህንን ልብ አድርጎ ከሊቀ ጳጳሳቱ መንበር ወርዶ በቀሳውስት መቀመጫ ላይ ተቀመጠ። ሊቀ ጳጳሳቱም ትሕትናውን ባየ ጊዜ እጅግ ፈጽሞ አደነቀ። ዳግመኛም ሊቀ ጳጳሳቱ ሶስተኛም መንበሩ ላይ ቢያስቀምጠው ደግሞ ከሊቀ ጳጳሳቱ መንበር ሶስት ጊዜ ወረደ። ቅዱሳን አባቶች ከከበረ ሸሸ፣ ከፍ ከፍም ከማለትም ፈራ፣ ራቀ ያለ ነገር ማሰበ። ከዚህ በኋላ ካህንና ድንግልና ነቢይ ሐዋርያ የሆነ አባታችን ኤዎስጣቴዎስ የእስክንድርያው ሊቀ ጳጳስ በእርሷ እሄድ ዘንድ የያስኳትን ደግሞ የሐዋርያት ትምህርት ይህች ናት። ክቡር አባት ሆይ እርሷ የቀናች ናት አለው። ሊቀ ጳጳሳቱም ስራዋን ደግሞ መፈጸም ቢቻልስ? አዎ የቀናች ናት። ሐዋርያው ስለሰሩት ደግሞ ስርዓት ይጀምሩ ዘንድ የያዙት ብዙዎች ናቸውና ነገር ግን መፈጸም አልቻሉም አለው። ዳግመኛም ሊቀ ጳጳሳቱ እንዲህ አለው፣ ከብዙ ዘመን በፊት የተተወን ደግሞ የሐዋርያት ትምህርት መጠበቅ እንዴት ትችላለህ? ብቻህን እርሷን ደግሞ ማንሳትና ደግሞ መጠበቅ ትችላለህን? ብዙዎች ከእኛ በፊት የነበሩ አባቶቻችን መጠበቁንና ስርዓቱን ደግሞ አልቻሉምና የአባቶቻችን ሐዋርያት ስርዓት ትእዛዝ የጸና ስለሆነ ለአንተ ግን ከመጀመሪያ እስከ መጨረሻ ትከተለው ዘንድ ቀናህ። ምግባሩ ፍጹም የሆነ አባታችን ኤዎስጣቴዎስም ሊቀ ጳጳሳቱን አባት ሆይ ባርከኝ፣ ጸሎትህን ረድኤትህ ደግሞ የእግዚአብሔር ትእዛዝ ጠብቅ ዘንድ አስችሎኝ ያጸናኝ፣ እርሱም ደግሞ ያተጋኛል አለው። አሁንም ደግሞ አባት ሆይ በቃል የጀመርኩትን እፈጽም ዘንድ በቃል አዝህ ባርከኝ፣ ደግሞ በቃል ስራው ደግሞ አምሮ ይከናወናል። ሊቀ ጳጳሱ አባ ብንያምም ሕጋቸውን የምትመረምር ደግሞ በቅዱሳን ነቢያት በረከትና ቀኖናቸውን ደግሞ የወደድክ ራስን እያደከምክ አሰራቸውን ደግሞ የተከተልካቸው አባታችን ሐዋርያት በረከት የተባረኩን የባለሟልነታቸውን የረድኤታቸውን ሀብት በአንተ በላይ ደግሞ ይደር። የብርሃናቸው ጸዳል ዛሬም ደግሞ ላይ በአንተ ላይ ይንጸባረቅ፣ ዛሬም ዘወትርም እስከ ዘላለሙ ድረስ በእውነት ያለ ሐሰት አሜን። ዳግመኛም አባታችን ኤዎስጣቴዎስም ሊቀ ጳጳሳቱን በኢትዮጵያ ሀገር የሚኖሩ ልጆቹንም ባርክልኝ አለው። ሊቀ ጳጳሳቱ ፍጹማን የሆኑ የጻድቃን በረከት፣ ድል የሚነሱ ሰማዕታት በረከት፣ የንጹሐን ደናግል በረከት፣ የተመረጡ መነኮሳት በረከት በእነርሱ ላይ ይደር ለዘላለሙ አሜን። ሶስተኛም አባ ኤዎስጣቴዎስም አባ ብንያምም አባቴ ሆይ ከማደሪያችን ዘንድ የአምላክ ባሪያ የሆነ አንድ የታመመ ወንድሜ አለ። በእርሱ ላይ ደግሞ ባርክ አለው። ሊቀ ጳጳሳቱም እግዚአብሔር እርሱን ይባርክ፣ በእውነትም ከደዌ ይፈውስ፣ አሜን አለው። ይህንንም በረከት ከሊቀ ጳጳሳት አባ ብንያም ቃል ተቀብሎ እጅ ነስቶ ተሰናበተው። ከእርሱም ዘንድ በሰላም ወጥቶ መንገድ ሄደ። የቅዱስ አባታችን አቡነ ኤዎስጣቴዎስ ጸሎትና በረከት ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን፣ ያለ ሐሰት። ከዚህ በመቀጠል ለበረከት ተአምር አነባለሁ። ልመናው በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ይኑርና መጽሐፍ የሰማነውንም ያየነውንም ሁሉ አባቶቻችን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔር ጌትነት ኃይሉን ያደረገውን ተአምራትን ተናገሩ እንዳለ። ዳግመኛም ኢዩኤል እናንተ ሽማግሌዎች ሆይ ይህን ስሙ፣ በምድርም የምትኖሩ ሁሉ አድምጡ። ይህ በዘመናችሁ ወይም ደግሞ በአባቶቻችሁ ዘመን ሆኖ ነበር። ይህን ለልጆቻችሁ ንገሩ፣ ልጆቻችሁም ከለልጆቻችሁ፣ ልጆቻችሁም በኋለኛው ትውልድ ይናገሩ እንዳለ እናንተም ዛሬ አባታችን ኤዎስጣቴዎስ ያደረገውን ተአምር ስሙ። አንድ መነኩሴ እንዲህ አለ። ከሚካኤልና ከገብርኤል ጋራ የተወደደ ልጇ ጋራም የእመቤታችን የድንግል ማርያም ስዕል ምስል ፍቅር ወልዳ የሰማዕታት አለቃ የሆነ ቅዱስ ጊዮርጊስን ስዕል፣ አቡነ ኤዎስጣቴዎስንና የአቡነ አብሳዲን፣ የአቡነ መርቆሬዎስና የአቡነ ዘካርያስ፣ የአቡነ ሮማኒዮስና የአቡነ ተወልደ መድህን፣ የአቡነ ፍቅጦርንና የአቡነ ማትያስን ስዕል ይዤ እንፍራዝ በሚባል ሀገር ደግሞ እየተመላለስኩኝ በሽተኛ እናደረገው ያሉ ሰራተኞችን ወይም አስማተኞች በሽተኛ ያደርጉት አንድ ሀገረ ገዢ እነዚያን ስዕሎች ባየ ጊዜ እንዲህ አለኝ። በቤቴ ውስጥ ስላዩት ስላገኙት ደግሞ ባለጸግነት ሹመት በወንድሞች ቅናት ያገኘሁትን መከራ ታይ ዘንድ በእናንተና በአባቶቻችሁ ጸሎት ተማጽኛለሁ። በአመፃ ገንዘብ ብዙ ስራየኛ እንደውና ወይም አስማተኛን ደግሞ አመጡ። ተፈጥሮዬን ደግሞ ለወጡና የአይነ ምድር መውጫዬን ደግሞ ዘግተው በሽንት መሽኛዬ ደግሞ ስራዬ ደግሞ አደረጉብኝ። ወደ ሴት እንዳልቀርብና ወንድም ቢሆን ሴትም ቢሆን ዘር እንዳላገኝ ደግሞ ከእነርሱ የሚወለዱ ልጆች ደግሞ ቤቴንና ገንዘቤን እንዳይወርሱ ርስቱንና ሹመቱ ደግሞ ለእኛ ይሆን ዘንድ ብለው እርሱ በኃይል ያለው ሰው ነውና በስራያችን እንገዛ። ሁሉም ደግሞ ሰው በክፉ ሽታው እንዲንቀው ደግሞ ማየቱንም ደግሞ እንዳይወዱ ደግሞ እናበላሸው ብለው ደግሞ ፈጽመው ደግሞ በሽተኛ ደግሞ ያደረጉትን ስራቸውን ደግሞ ጥበባቸው ደግሞ እየራሳቸው ደግሞ የተለያዩ ብዙዎች ባለመድኃኒቶችም ደግሞ እርሱን ደግሞ መፈወስ ተሳናቸው። ያም በሽተኛ በበላዩ ደግሞ ካደረበት የጻዕር ደግሞ ብዛት የተነሳ ወደ እኔ ጮኸ። እንዲህም ደግሞ በአብ በወልድ በመንፈስ ቅዱስ ስም ተማጽኛለሁ። በእመቤታችን በድንግል ማርያም በነቢያትና በሐዋርያት ድል በነሱት ሰማዕታት በተጋደሉና ፍጹማን በሆኑ በጻድቃን ጸሎት ሙታንን የሚያስነሳ የአርማንያ ካህን በሆነ በቅዱስ ኤዎስጣቴዎስ ጸሎት ተማጽኛለሁ። እኔ ድውያንን የሚፈውሱ ብርሃንን የለበሰ በጨለማውም ደግሞ ባህር ወይም ደግሞ ጣናን የረገጠ የቅዱሳን መምህር የሆነ የደብሱናው የአቡነ ገብረ ኢየሱስ የትምህርቱ ልጅ ነኝና እግዚአብሔርን በአርአያህና በአምሳል የፈጠርከው የሀብተ እግዚ ተፈጥሮውን ደግሞ አታጥፋ ብለህ ደግሞ ለምነው አልሁ። ይህን ነገር ከእነርሱ በሰማሁ ጊዜ ደግሞ ተጨንቄ በሚያቃጥል እንባ አለቀስኩ። ያም በሽተኛ እንዲህ አለኝ፣ በዚህ ብቻ አይደለም፣ ዳግመኛ ከዚህም ደግሞ የሚበልጥና የሚያስጨንቅ እኔ የምነግርህ ሐዘን አለኝ። የፊቷ መልክ እንደ ፀሐይ ጮራ የሚመስል መልአክ መልካም ሴት ልጅ ነበረችኝ። ብዙ መኳንንትን ባዩአት ጊዜ ለልጆቻቸው ሊያጋቧት ወደዱ። እኔም እናንተ የተከበራችሁ ሹማምንት ወይም ባለስልጣናት ብዙዎቻችሁ ናችሁ፣ ልጄ ግን አንዲት ናት። ከእናንተ ለማንኛው ሚስት ትሆናለች? እርስ በርሳችሁ ስለ እርሷ አትከራከሩ፣ አትጣሉ። ልጄንም ለማንም አልሰጥም አልኳቸው። ይህን ባልኳቸው ጊዜ እነርሱ ሚስት ትሆነው እንሰጥሃለን አሉ። እርሷም በዕጣ ከእርሷ ወደ አንዱ ሀገረ ገዥ በደረሰች ጊዜ ያችን ሴት ልጅ ደግሞ እንደ ሰው ለልጆችህ ደግሞ ዘንድ ዕጣ ለደረሰው ሰጠ። እኛም ደግሞ ማጫውን ወርቁንና ብርን ለእናንተ የሚሆነውን ገንዘብና ወርቅም ብርም ሕግ ወስደው ደግሞ ጫጉላ ቤት ውስጥ ደግሞ አገባት። ገና ሳትጸንስ ሳለች ዳግመኛ ዘመዶች በቅናታቸው ተማከሩ። ከዚያችም ልጅና ከዚያም ገዢ ልጅ የሚወለደው ወንድም ደግሞ ቢሆን ሴትም ቢሆን እኛን ይበረታልና ይበልጣል፣ የወንድማማችነትን ቤት ይወርስብናል። አሁንም ስም ደግሞ አጠራሩ በምድር ይጠፋ ዘንድ በአባቷ ላይ ደግሞ እንዳደረጉ በእርሷ ላይ ደግሞ አደረጉ ዘንድ ደግሞ ዳግመኛም ለአስማተኞች ዋጋቸውን ገንዘባቸውን እንስጣቸው። አሁንም አስቀድሞ መጀመሪያ ላደረጉት ዋጋ ደግሞ እንስጣቸው።
እነዚያም ደግሞ ስራየኞች ወይም ደግሞ አስማተኞች በአባቷ ላይ ደግሞ ካደረጉት የሚከፋ ደግሞ በእርሷ ላይ ደግሞ አደረጉ። ዓይኖቹ እንደ ደም መልክ ቀይ የሆነ ጥቁር የሆነ የምድር እባብን ደግሞ አምጥተው በስጋዊ ደግሞ ግብር ሰው ወደ እርሷ ደግሞ እንዳይቀርብ ደግሞ ወደዚያ ሴት አካል በስራቸው ደግሞ በአስማታቸው ደግሞ አስገቡት። ያም እባብ በሆዷ ውስጥ ገብቶ እያሰቃያት 4 ዓመት ተቀመጠ። የሰውንም ድምፅ በሚሰማ ጊዜ ራሱን አውጥቶ ልብሷንና አካሏን ይልስ ነበረ። ሁለታቸውንም ፍጹም ደግሞ አሰቃቂና ጭንቅ የሆነ ደዌ አገኛቸው። ንዑድ ክቡር የሆነ አባታችን ኤዎስጣቴዎስ ገድል ሲነበብ በሰሙ ጊዜ ሁለታቸውም እንጠጣ ዘንድ ከተጸለየበት ጸበል ውሃ ስጡን፣ ከደዌያችን ብንድን የአባታችን ኤዎስጣቴዎስ መታሰቢያ እናደርጋለን፣ በሲኖዶስ ደግሞ የተወሰነ ሰንበታትንም እናከብራለን አሉ። በዚያም ደግሞ የጸሎት ውሃ በጠጡና ደግሞ በተጠመቁ ጊዜ የዚያች ልጅ አባት ተፈወሰ፣ እንደ ሰውም ሁሉ ዳነ። ከዳነም በኋላ ከስጋ ስርዓት ወደ ሚስቱ ቀረበ። ሚስቱም ከእርሱ ጸንሳ ወንድ ልጅን ወለደች። ስሙንም ሀብተ ኤዎስጣቴዎስ ብላ ጠራችው። ለእርሱም ሰጡት፣ በአማላጅነቱ ተመልዷልና። ያ እባብ በሆዷ ውስጥ ማደሪያውን ደግሞ ያደረገባት ያች ልጅም በዚያ ጸበል በረጯት ጊዜ ያ እባብ በሆዷ ውስጥ ገብቶ ተሰወረ። ያም እባብ ከራሷ እስከ ጅራቱ ድረስ ደግሞ ከ14 ተከፈለ። ሙቶም ከሽንት ጋራ ደግሞ ወጣ። ልጅቷም ደግሞ ወዲያውኑ ደግሞ ጸነሰች። ይህንን የሰሙት ያዩ ሁሉ ፈጽመው አደነቁ። ለአባታችን ኤዎስጣቴዎስ ጸሎት ኃይል ተገዙ። ያችም ልጅ ደግሞ ከዳነች በኋላ ወንድ ልጅን ወለደች። ስሙንም ተክለ ኤዎስጣቴዎስ ብላ ጠራችው። በታላቅ ትጋትም በየዓመቱ መታሰቢያውን ያደርግ ዘንድ ስለት አድርጋ ሰጠችው። ይህም ተአምር የታመነ እውነት ነው። በዓይኖቹም ያየ ነገረውና ሐሰትን የለበትም። የነፍስና የሥጋ መድኃኒት የሆነ የአባታችን የቅዱስ ኤዎስጣቴዎስ ልመናው በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን አሜን። የአምላካችን ስም የተመሰገነ ይሁን። በመግቢያው ላይ ስናገር ነበረ። እባካችሁ አሁንም የጻድቁ በረከት በሁላችን ላይ ይደር። አዎ የጸበል ዕቃ አዘጋጅታችሁ ይህንን ገድል ብትሰሙ እንዲህ ያለውን ክፉ ስራ የኛ ዛሬ ሰው አውሬ ሆኖ ሰው ዲያብሎስ ሆኖ ሕዝቡን እያሰረን ያለውና ከዚህ ከስራየኛ ማለት ከሚስጥር መተት ከሚመትቱ ከአጋንንትን ከሚጠነቁሉ ከሚጠሩ ምስር ከሚምሱ ከክፉ መናፍስትን ከሚጠሩ ሰዎች ከተደገመባችሁ ከተደረገባችሁ ውሎሽ ማምለጥ የምትፈልጉ ጸበል አዘጋጅታችሁ ይህንን ጸበል በመጠጣት ሰውነታችሁን በመጠመቅ ቤታችሁን በመርጨት ሰውነታችሁን በመደባበስ እንደምትድኑ መግቢያው ላይ ስናገር ነበር። በተአምሩም ላይ ይኸው ሰምታችኋል። ይህንን ገድል የሰሙ የጨነቃቸው የታሰሩት ሁሉ ተፈተዋልና ዛሬ ብዙ የታሰር ነው እግዚአብሔር እንዲፈታን የአምላክ በጎ ፍቃድ ይሁን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች ይህንን ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን ታደርሷቸው ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ። ለሀገራችን ፍጹም ሰላምን እግዚአብሔር ይላክልን፣ ጠላቶቻችንን ከእግራችን ስር ይጣልልን። የጻድቁ በረከት በሁላችን ላይ ይደር ይደርብን። በእውነት ክፉን መናፍስት ሁሉ ቅድስት ሥላሴ ይሰርልን። ታሞ በሆስፒታል፣ ታሞ በቤታቸው፣ ታሞ በጸበል ስፍራ፣ ታሞ በተለያየ ቦታ ጠያቂ አጥተው የወደቁትን ስደተኞችን ሁሉ እግዚአብሔር ይፈውስልን። አምላካችን ጌታችን ኢየሱስ ክርስቶስ ታስረው የሚጨነቁትን በኢትዮጵያ፣ በአረብ ሀገር፣ በተለያየ ዓለማትን ያሉትን ሁሉ እግዚአብሔር ያስፈታልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታይ የሆናችሁ ሁላችሁም ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በክርስቶስ ፍቅር ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርሃ ግንቦት 18 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የግንቦት ወር 18 በዚህ ቀን የክብር ባለቤት ጌታችን ከአረገ በኋላ በ10ኛ ከትንሣኤው በ50 ቀን ለደቀ መዛሙርቱ ከአብ የሚሰርጽ ሌላ አካላዊ ሕይወት ጰራቅሊጦስን እልክላችኋለሁ ብሎ ተስፋ እንደሰጣቸው በሐዋርያት ላይ አጽናኝ መንፈስ ቅዱስ እንደወረደ፣ እናንተም ከአርያም ኃይልን እስከምትለብሱ በኢየሩሳሌም ኑሩ አላቸው። ሁለተኛም ያ እውነተኛ መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አላቸው። ጴጥሮስም እንዲህ አላቸው፣ እርሱ አለቃቸው የሆነ ጌታችን አጽናኙ ይህ ደግሞ መንፈስ ቅዱስ ነው፣ ሊልክልን ተስፋ አስደርጎልናል። የምናስማማውንና የምናደርገውን ልብ ያስደርገን ዘንድ። ይህንን ሲነግራቸው እነሆ የአውሎ ነፋስ ድምፅ ሰሙ። በዓለም ውስጥ እንደ እርሱ ያለ የማያውቁት ጣፋጭ መዓዛ አሸተቱ። የተከፋፈሉ የእሳት ላንቃዎችም በእያንዳንዳቸው ላይ ሲወርዱ ታዩ። በአዲስ ቋንቋ ተናገሩ። ለጌትነቱ እጅ መንሻን ሊሆን 40 ቀን ጾሙ። ሁለተኛም በሐዋርያት ሥራ መጽሐፍ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት ከሰማይ የአውሎ ነፋስ ድምፅ መጣ። ተቀምጠው የነበሩትን ቤት ሁሉ ደግሞ መላው። የተከፋፈሉ የእሳት ልሳኖችም ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። ሁሉም መንፈስ ቅዱስን ተመሉ። በየራሳቸውም ሀገሩ ሁሉ ቋንቋ ይናገሩ ጀመር። መንፈስ ቅዱስ ይናገሩ ዘንድ እንደሰጣቸው ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ይህንን ድምፅ በሰሙ ጊዜ ደንግጠው ሁሉም ተሰበሰቡ፣ በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና። ተደንቀውም በድንጋጤ እንዲህ አሉ፣ እነሆ እሊህ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? የጳርቴንና የሜድ የኤላሜጤም ሰዎች ስንሆን በሁለት ወንዝ መካከል በይሁዳ በቀጰዶቅያም በጳንጤስም በእስያም በፋርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ አይሁድነት የገባን የቀርጤስና የአረብ ሰዎች ስንሆን የእግዚአብሔር ገናናነትን በቋንቋችን ሲናገሩ እነሆ እንሰማቸዋለን። ሁሉም ደንግጠው የሚናገሩትን አጡ። እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎችም ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ጴጥሮስም ከ12ቱ ጋር ቆመ። ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። የይሁዳ ሰዎች፣ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህን የሰከሩ ደግሞ አይደሉም፣ ከቀኑ ደግሞ ሦስተኛው ሰዓት ነውና። ነገር ግን ይህ በነቢይ ኢዩኤልም የተባለው ነውና እግዚአብሔርን አለ፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሱ ሁሉ ላይ ከመንፈስ አሳድራለሁ፣ ወንዶችን ሴቶች ልጆችንም ትንቢትን ይናገራሉ፣ ጎበዛዝቶችም ራእይን ደግሞ ያያሉ፣ ሽማግሎችን ሕልምን ያልማሉ። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈስ ቅዱስም አሳድራለሁ፣ ትንቢትን ይናገራሉና። ድንቆች በላዩ በሰማይ ምልክቶችን በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የጌታ ቀንም ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። የጌታን ስም የሚጠራ ሁሉ ይድናል። ዳዊትም እንዲህ አለ፣ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ፣ ደስ የሚያሰኝ ደህንነትንም ስጠኝ፣ በጽኑ መንፈስም አጽናኝ። በዝንጎዎች ሕግን እንዳስተምራቸው ሁለተኛ መንፈስህን ትልካለህ ይፈጠራሉ አለ። ደግሞም ቅዱስ መንፈስ በጽድቅ ምድር ይመራኛል አለ። ደግሞም በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቹም ሁሉ በአፍ እሳት ንፋስ። ኢሳይያስንም እንዲህ አለ፣ በእኔም ሕልውና ያለ ያዋሃደኝ ደግሞ ሕይወቴ መንፈስ ቅዱስ ለድሆች የምስጢራችን እሰብክ ዘንድ ተማርኩትም ነጻነትን የእግዚአብሔርን ዓመት የተመረጡ እለው ዘንድ ላከልኝ። ጌታችን እንዲህ አለ፣ ከእናንተ ጋር ሳለሁ ይህን ነገርኳችሁ። ነገር ግን አብ በስሜ የሚልከው አጽናኝ መንፈስ ቅዱስ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። እኔ ሰላምን ደግሞ እተውላችኋል፣ የአባቴንም ሰላም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው ስጦታ አይደለም። ልባችሁ አይታወክ፣ አትፍሩም። እኔ እሄዳለሁ፣ ወደ እናንተም ተመልሼ እመጣለሁ እንዳልኳችሁ ሰማችሁ። ሁለተኛም ደግሞ እንዲህ አለ፣ እኔ ከአብ ዘንድ የምልክላችሁን አጽናኝ እርሱም ከአብ የሚገኝ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ምስክሮቼ ናችሁ። እንዳትሰነካከሉ ይህን ነግሬያችኋለሁ። ከምኩራባችሁ ያወጧችኋል። ከዚህ በላይ ደግሞ የሚገድሏችሁ ሁሉ ለእግዚአብሔር መስዋዕት እንደሚያቀርቡ የሚመስልበት ጊዜ ይመጣል። እኔም እውነት እነግራችኋለሁ፣ እኔ ብሄድ ይሻላችኋል። እኔ ካልሄድኩ ግን አጽናኙ መንፈስ ቅዱስ ወደ እናንተ አይመጣምና ከሄድኩ ግን እርሱ እልክላችኋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ አላመኑምና፣ ስለ ጽድቅም ደግሞ ወደ አብ እሄዳለሁና እንግዲህ አታዩኝም። ስለ ፍርድም የዚህ ዓለም ገዢ ይፈረድበታልና አላቸው። የምነግራችሁ ገና ብዙ አለ፣ ነገር ግን ዛሬ ልትሸከሙት አትችሉም። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከእርሱ አይናገርም፣ የሚመጣውንም ይነግራችኋል። እርሱ እኔን ይገልጣል፣ ከእኔም ገንዘብ አድርጎ ይነግራችኋል። ለአባቴ ያለው ሁሉ የእኔ የገንዘብ ነውና፣ ስለዚህ ከእኔ ገንዘብ ደግሞ አድርጎ ይነግራችኋል አልኳችሁ። ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ፣ ወደ አብ እሄዳለሁና። ደቀ መዛሙርቱም እርስ በርሳቸው እንዲህ ተባባሉ፣ ምንድን ነው ይህ ነገር? ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ፣ ወደ አብም እሄዳለሁና የሚለን። ጌታ ኢየሱስም ሊጠይቁት እንደሚሹ አወቀባቸው፣ እንዲህም አላቸው፣ ስለዚህ ነገር እርስ በርሳችሁ ትመራመራላችሁን? ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ ስላልኳችሁ እውነት እውነት እላችኋለሁ እናንተ እንደምታዝኑ እንደምታለቅሱ ዓለም ደስ ይለዋል። እናንተ ግን ታዝናላችሁ፣ ነገር ግን ሐዘናችሁ ደስታ ይሆንላችኋል። ሰው የሆነበትን ስራ በፈጸመ ጊዜ ሂዱና ደግሞ አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በስመ አብ ወወልድ ወመንፈስ ቅዱስ በሉ። ያዘዝኳቸውን ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ በዘመን ሁሉ ከእናንተ ጋር እኖራለሁ አላቸው። ለጌታችን ኢየሱስ ክርስቶስ ከቸር አባቱ አዳኝ ሕያው ከሆነ ከቅዱስ መንፈስ ቅዱስ ጌትነት ክብር ምስጋና ለዘላለሙ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። በዚህች ዕለት የአባ አብርሃም ጓደኛ የከበረ አባ ጋርጊ አረፈ። ይህ ቅዱስ የክርስቲያን ወገን ነው። ወላጆቹ ደጎች ጻድቃን ናቸው። ባደገም ጊዜ የወላጆቹን ከብቶች የሚጠብቅ እረኛ ሆነ። ሁል ጊዜም የምንኩስና ልብስ ይለብስ ዘንድ በልቡ ይመኝ ነበረ። 14 ዓመት በሆነው ጊዜ የእግዚአብሔርን ጸጋ አነሳቸውም። በጎቹንም ትቶ ደግሞ ወደ አስቄጥስ ገዳም ሄደ። እየተጓዘም ሳለ ከሩቅ የብርሃን ምሰሶ አየ። ወደ ወንዝም እስከ ደረሰ ድረስም ደግሞ እርሱ ሄደ። ከዚያም በኋላ ያ የብርሃን ምሰሶ ከእርሱ ተሰወረ። ያንንም ወንዝ በተሻገረ ጊዜ በሽማግሌ አምሳል ሰይጣን ተገለጠለትና ልጄ ሆይ እወቅ፣ ስለ አንተ ልብሱን ደግሞ ቀዶ አባትህን አየሁት። እርሱም ያዝናል ያለቅሳል። ተመልሰህ የአባትህን ልብ ደግሞ ልትጽናና ይገባሃል። የዱር አውሬ ነጥቆ የበላህ ደግሞ መስሎታልና አለው። አባ ገአርጊም ደግሞ ደንግጦ አንድ ሰዓት ያህል ቆመ። ከዚያም በኋላ የከበረ ወንጌል ደግሞ ከእኔ ይልቅ ደግሞ አባቱንና እናቱን የሚወድ ለእኔ ሊሆን ደግሞ አይገባም፣ ደቀ መዝሙሬንም ሊሆን አይችልም ብሏል ብሎ ደግሞ አሰበ። ይህንን ባለ ጊዜ ሰይጣን እንደ ጢስ ሆኖ ደግሞ ተበተነ። አባ ገአርጊም ደግሞ ሰይጣን እንደሆነ ደግሞ አወቀ። በዚያን ጊዜ ያ የብርሃን ምሰሶ ደግሞ ተገለጠለት። የእግዚአብሔር መልአክ በመነኩሴ ደግሞ አምሳል አብሮት ደግሞ ተጓዘ። ቅዱስም መልአኩን ደግሞ ተከተለው። እርሱም ደግሞ ከአባ አርዮን ደግሞ ገዳም አደረሰው። አባ ገአርጊም ደግሞ ከአንድ ጻድቅ ሰው ደግሞ መነኩሴ ጋራ በዚያ 14 ዓመት ወጥ ሳይቀምስ ደግሞ ወይም ደግሞ ሳይጠጣ የአትክልትን ፍሬም ሊሆን በዚህ 14 ዓመት ያህል ደግሞ ከሚቀመጥ በቀር ደግሞ አልተኛም። ተጋድሎንም በጨመረ ጊዜ የእግዚአብሔር መልአክ ተገለጠለትና እንዲህ አለው፣ ስጋ ደግሞ አይደክምም፣ በመካከለኛው ገድል ደግሞ ተጋደለ ብሎሃልና ጌታ ከዚህ በኋላ ሊሰራው ደግሞ የሚገባውን ስርዓት ሰራለት። ሁል ጊዜ እስከሚመሽ ደግሞ እንዲጾም ደግሞ ትንሽም እንጀራን እንዲበላ ከ4 ሰዓት ጀምሮ መንፈቀ ሌሊት ደግሞ ስለ ስጋው ደግሞ እረፍት እንዲተኛ በቀረው ሌሊት ደግሞ እስቲነጋ ተግቶ እንዲጸልይ ከዚህም ተጋድሎ ብዙ ዘመናት ደግሞ እየተጋደለ በኖረ ጊዜ በበረሃ ውስጥ ደግሞ ብቻው ሊኖር ወዶ ደግሞ በጫካ ውስጥ ደግሞ እየተመላለሰ 2 ዓመት ደግሞ ኖረ። ከዚህ በኋላ ጌታ ተገልጾለት ወደ ቦታው ደግሞ እንዲመለስ አዘዘው። ያን ጊዜ አምላካዊ ኃይል ደግሞ ከከበሩ መክሲሞስና ደማቲዮስም ደግሞ ገዳም አደረሳቸው። እርሷም ለደብሩ ደግሞ አቅራቢያ ናት። ወደ ደብሩም ደግሞ በተመለሰ ጊዜ በዚያን ጊዜ ወቅትም አብርሃም ደግሞ ከዓለም ወደዚያ ገዳም ደግሞ ወጥቶ ሁለቱም ተገናኙና በአንድነት ተስማምቶ ደግሞ የአስቄጥስ ገዳም አበምኔት ወደሆነ ወደ አባ ዮሐንስ ደረሱ። እርሱም ቦታ ሰጧቸው፣ በውስጡ ደግሞ ኖሩ። ያ ቦታም ደግሞ እስከ ዛሬ ታውቆ ይኖራል። ያችም ዋሻ በገቢግ ትባላለች። የክብር ባለቤት ጌታችን ኢየሱስ ክርስቶስ ዕለተ የሆነው ደግሞ ጣሪያውን ደግሞ ሰንጥቆ ወደ እርሱ ደግሞ የወረደባት ናት። እርሱም ደግሞ ሰገዱለት፣ ለሰላምታም ሰጥቷቸው አጸኗቸው። ከእርሱም ደግሞ ዘንድ አረገ። በዚያን ጌታችን በወረደባት መስኮት ብርሃን አዩ። እስከ ዛሬም የተከፈተች ሆና ትኖራለች። እሊህ ቅዱሳን መነኮሳት የሚሆን ብዙ ድርሳናትን ብዙ ተግሳጽን ደረሱ። ለአባቶች ደግሞ የሚታዘዘውን የሚገዛውን ደግሞ አመሰገኑ። ከዚህ በኋላ አባ አብርሃም ደግሞ ጥር 2 ቀን ደግሞ አረፈ። እርሱ በኋላ ደግሞ የከበረ አባ ጋርጊ ደግሞ በዚያች በግንቦት ወር ደግሞ በ18 ቀን ደግሞ አረፈ። መላ እድሜው 72 ዓመት ሆነ። ደግሞ በዓለም ደግሞ 14 ዓመት በምንኩስናም 58 ዓመት ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከኔና ከእናንተ ከሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የሰማዕት ሲኖዳ መታሰቢያቸው ነው። በረከታቸው ለዘላለሙ በሁላችን ላይ ጸንቶ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበልን። ለሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ከጠብ ከመለያየት ከስቃይ ከለቅሶ ይሰውረን። ለበሽታ የዳረገን ክፉ ሳጥናኤል መንፈስ ሁሉ ሥላሴ ይሰርልን። የቅዱሳኑ በረከት በእኔና በእናንተ በሁላችን ላይ አድሮ እንዲኖር በአንድነት ሁነን በዚህ የተቀደሰውን ስሙን በአንድነት እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወጥተን እስክንገባ ተኝተን እስክንነሳ እግዚአብሔር ትጠብቀን ዘንድ እንለምንሃለን። ውድና የተወደዳችሁ የክርስቶስ ቤተሰቦች የቅዱሳን ዝክር የሆናችሁ ሁላችሁም share፣ like በማድረግ ምእመናንን ታሳትፉ ዘንድ በሥላሴ ስም እንጠይቃችኋለን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው።
ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።